ብሌን እስቲ እሱን ብር ተቀበይ ተቀበይ ኦንላይን። መልሱ ምንድን ነው? Yeah, ቀልዴን ነው፣ አንጀባ ነው፣ ውሸቴን ነው። Actually እንዴት ሰነበታችሁ? ይሄንን ቀልድ miss አድርጌው ነበር። ላለፉት 10 ቀናት office አልነበርኩኝም። ዞር ዞር ብዬ weekend ላይ ነው የተመለስኩትኝ። And ያለፉትን 2 ቀናት ማህበራዊ ጉዳዮች ላይ ወዲያ ወዲህ ስል ቆየሁኝ። የኢትዮጵያ ማህበር ስብሰባ ነበረ እሑድ ዕለት። Unfortunately quorum አልሞላም፣ ምልአተ ጉባኤ ስላልተሟላ ለሌላ ጊዜ ተሸጋግሯል። ቶሮንቶና አካባቢ የምትገኙ ሰዎች እባካችሁን ተሳተፉ። አንዳንድ ሰው ዝም ብሎ ጥግ ይዞ complain ማድረግ፣ ማማረር፣ መተቸት፣ መንቀፍ ብቻ ይወዳል። Okay ኑና ተሳተፉ ሲባል ግን የለም፣ ስብሰባ አይመጡም፣ attend አያደርጉም። And I think እሱ ባህል መስተካከል አለበት። ከዛ በተረፈ ዛሬ እንኳ የመጣሁበት ዋነኛው ምክንያት ሁለት ናቸው። አንደኛው ፖለቲካ ነው። ትናንትና ከኤልያስ ጋር already የቀረጽነው ቪዲዮ ስላለ የዚህ አዲስ ኢትዮጵያ ውስጥ የወጣ ረቂቅ አዋጅ፣ ገና ረቂቅ አዋጅ ነው፣ ለፓርላማ ቀርቧል። አንደኛው የፓርላማ አባል በጣም ተጣድፏል። ቶሎ ብላችሁ ባካችሁ ተግባራዊ አድርጉት፣ ይህም በአስቸኳይ ይጽደቅና ብሏል። የሰዎችን ሀብት የሚነጥቅ፣ የሚወርስ፣ ስሙን actually አሳምረውታል። ንብረት የማስመለስ፣ ልክ የእነሱን ንብረት እንደሚያስመልሰው አይነት ነገር ማለት actually ንብረት የመቀማት፣ የመውረስ፣ ይሄ expropriation ነው ቃሉ ኢሳያስ፣ nationalization ወይም ይሄ ደርግ ያኔ በ1960ዎቹ መጨረሻ ያደረገው ይሄ አዋጅ ነገር የሚመስል ነው። እና it's very በጣም በጣም አስደንጋጭ ነው። ኢትዮጵያ ውስጥ እንደምሰማው ከሆነ 6% አይሆንም፣ less than 10% የባንክ account ያላቸው ሰዎች፣ but ይሄ ህግ ወጥቶ ግን 10% የማይሆን ህዝብ፣ ከ120 25 ሚሊዮን ህዝብ ውስጥ 10% አይሆንም ባንክ account ያለው። ግን በባንክ account system ውስጥ ያላለፈ ገንዘብ ከሆነ ይወረሳል አይነት የሚል አዋጅ፣ አስደንጋጭ አዋጅ። እኔ እንዴት አይነት ከህዝብ ጋር ይሄ head on collision መጋጨት የፈለገ መንግስት ይመስለኛል። አሁን ያለው መንግስት በየቀኑ የሚያወጣቸው አዋጆች፣ ኢሚግሬሽን ለረጅም ዓመት ኢሚግሬሽን የሚከለከለው airport ላይ ለመውጣት በፍርድ ቤት ትእዛዝ ነበር። አሁን ግን ሆኖ የኢሚግሬሽን ሚኒስትር or ዳይሬክተር ማድረግ ይችላሉ አይነት ነገር የሚል አዋጅ ወጥቷል። And okay፣ ከሽብርና ከወንጀል ጋር በተያያዘ የወንጀል ውጤት የሆኑ ገንዘቦችን፣ ንብረቶችን መውረስ ምናምን የሚለው maybe legitimate ሊሆን ይችላል። Anyways ይሄኛው ህግ ራሱ 10 ዓመት ወደኋላ መሄዱን የበለጠ ያበሳጨን። Anyways በዚህ ምክንያት እየተበሰከሰኩ እያለ ዛሬ እና ሰሞኑን ባለፈው ሳምንትም የተወሰኑ ውሳኔዎች ይግባኝ የሚባሉ መጥተዋል ከቪዛ office። Okay, this is the thing። በ2003 በፈረንጆቹ አቆጣጠር ወይም በ1996 ይመስለኛል አዋጅ 378 የሚባለው የኢትዮጵያ የዜግነት ህግ ወጥቶ ነበረ፣ ወይ ዜግነትን የተመለከተ። And ከዛ በኋላ ተሻሽለው ከሆነ አላቅም። የኢትዮጵያ ጠበቆች ካላችሁ ታርሙኛላችሁ። And በዛ ህግ መሰረት አንደኛው ዜግነት የሚገኝበት መንገድ ጋብቻ ነው። ማለትም ኢትዮጵያዊ ዜግነት ያላት ሴት ወይም ያለው ወንድ ከሌላ የውጭ ዜጋ ጋር ከተጋቡ ዜግነት ሊያገኙ የሚችሉባቸው አግባቦች ተቀምጠዋል። And መስፈርቱ either በኢትዮጵያ ህግ መሰረት ወይም በውጭ ሀገር በሌላኛው ሀገር ህግ መሰረት የተጋቡ መሆናቸው፣ በህጋዊ መንገድ፣ then 2 ዓመት ቢያንስ ከጋብቻው በኋላ ያሳለፉ፣ አንድ ዓመት ቢያንስ ኢትዮጵያ ውስጥ የኖሩ ይልና and then ንዑስ አንቀጽ 5 ላይ ያሉ condition ኦች አሉ። እድሜያቸው ለአቅመ አዳም የደረሰ፣ ኢትዮጵያ ውስጥ መኖራቸውን establish ያደረጉ፣ and ቢያንስ በአንደኛው የኢትዮጵያ ብሔራዊ፣ I mean የኢትዮጵያ ቋንቋዎች በአንደኛው ቢያንስ አማርኛም ኦሮምኛም 80 ምናምን ከሚባሉት ውስጥ መናገር የሚችል፣ ጥሩ character ያለው፣ የ criminal የወንጀል record የሌለበት፣ and ከበፊተኛው ዜግነቱ release መደረጉ ወይም የበፊተኛው ዜግነት እንደሌለው ሌላ ሀገር የሚያሳይ፣ የሚያረጋግጥ፣ እነዚህ ሰዎች ማግኘት ይችላሉ ይላል። And recently የኤርትራ ተወላጆች ኢትዮጵያ ውስጥ መጥተው ከኢትዮጵያውያን ዜጎች ጋር ሲጋቡ፣ በትዳር ሲኖሩ፣ ልጅ ሲወልዱ ባይወልዱም፣ ወደ ካናዳ አንደኛው ኤርትራዊው ብዙ ጊዜ በስደተኝነት የኢትዮጵያ ስደተኝነት ወረቀት አግኝቶ በ UNHCR ሊሆን ይችላል፣ በሀገሪቱ ሕግ መሰረት ወረቀት ካገኙ በኋላ ወደ ሶስተኛ ሀገር፣ በተለይ በዚህ case ወደ ካናዳ ሲያመለክቱ የቪዛ officer ኦች በተደጋጋሚ ይሄ አጋጥሞናል እኛ፣ የኢትዮጵያ ተወላጅ የኢትዮጵያዊ ዜጋ ስላገባችሁ እና የኢትዮጵያን ዜግነት ማግኘት ስለምትችሉ፣ መኖሪያ ፈቃድ፣ መስራት፣ መንቀሳቀስ ስለምትችሉ durable solution ወይም ዘላቂ መፍትሄ አግኝታችኋል፣ ስለዚህ እዚህ ኑሩ ብለው እምቢ ብለዋቸዋል። በ2021 አንድ case እንደዚህ አይነት አጋጥሞን አሸንፈናል። ኢትዮጵያዊ ወንድ ኢትዮጵያዊት ሴት አገባ። I mean ኤርትራዊ ወንድ ኢትዮጵያዊት ሴት አገባ። ኤርትራዊው ስደተኛ ነበረ። And ይግባኛል federal court ሄድን፣ አሸነፍን። ከዛ በኋላ አይቼ ነበረ ያን decision የቀለበሰ ሌላ ውሳኔ አልተመለከትኩኝም። But regardless ያን decision ስለማያውቁት ይሁን I don't know፣ አሁን recently ብዙ ይግባኝ ያልናቸው case ኦች አጋጥመውናል። So ለኤርትራውያንና ለኢትዮጵያውያን ደንበኞች፣ potential ደንበኞች ምነግራችሁ በእንደዚህ አይነት ሁኔታ ውስጥ ካላችሁ፣ ማለትም ከኤርትራዊ ኢትዮጵያ ውስጥ ከሚኖር ስደተኛ ጋር ከተጋባችሁና ስደተኛው ዋና አመልካች ሆኖ ወደ ካናዳ ለመምጣት application ካስገባችሁ ኢትዮጵያ መኖር የማትችሉበትን፣ bye ብሌን፣ yes ነው። Okay፣ ሰላም ሳትያቸው፣ ኧረ ነይ ሰላም ቢያቸው እና እስኪ እንዴ ምን አይነት ነይ hi ቢያቸው እንጂ፣ hi guys። ብሌን አለች፣ እየወጣች ነው። በቃ እንዲህ ነው፣ ስራ ሳያልቅ በጊዜ ትፎርፋለች። I don't know። Oh፣ ስለመፎረፍ ሳነሳ ይቅርብኝ። Anyways, so በእንደዚህ አይነት circumstance ያላችሁ ሰዎች ለማንኛውም ኢትዮጵያ ውስጥ መኖር የማትችሉበትን ምክንያት አዘጋጅታችሁ ብትገቡ ይበጃችኋል። Okay, so ከዚህ በፊት ያሸነፍነው case ላይ የኢትዮጵያን ዜግነት በቀላሉ ማግኘት በተለይ ለኤርትራውያን ማግኘት በጣም ከባድ ነው። ኤርትራውያን ቀደም ሲል በጦርነቱ ምክንያት የደረሰባቸውን deportation ለዘመናት ለዓመታት ከኖሩበት ቦታ የምታውቁት ነው፣ ሁላችሁም፣ አልደግመውም። እሱ እንኳን ቀረ ቢባል አሁን ባለው ሁኔታ ከኤርትራ መንግስት ጋር የኢትዮጵያ ያለው ገዢ ፓርቲ ቁርሾ፣ I mean ሽኩቻ ውስጥ ገብተዋል። ሁለቱም የፎከሩ ነው። ወደ ጦርነት ሊያመራ ይችላል። በእንደዚህ አይነት ሁኔታ ውስጥ ሊደርስ የሚችለውን አደጋ የምትመለከቱ ነው። ከዛ በተረፈ ግን ማንኛውም ኢትዮጵያውያን ላይ ሊደርስ የሚችል የሰብአዊ መብት ጥሰት በሙሉ መታሰር ሊሆን ይችላል፣ መደብደብ ሊሆን ይችላል፣ torture መደረግ፣ መታፈስ ሊሆን ይችላል፣ ከቦታ መፈናቀል፣ ቤት ንብረት ማጣት፣ ከስራ መባረር፣ ብዙ ነገሮች ሊያጋጥሙ ይችላሉ። ከቦታ ቦታ መንቀሳቀስ አለመቻል፣ ሌሎች ኢትዮጵያውያን ሊያጋጥሟቸው የሚችሉ ስጋቶች በሙሉ ሊያጋጥሟቸው ስለሚና ብዙ ጊዜ ደግሞ ኤርትራውያን ከትግሬዎች ጋር በቋንቋቸውም ትግርኛ ተናጋሪዎቹ ስለሚመሳሰሉ ለመለየት ይከብዳል። Sometimes ይሄ ኤርትራዊ ነው፣ ይሄ ትግራይ ነው፣ በጣም ይከብዳል። I think እነሱ እርስ በርስ ከተዋወቁ አላውቅም። So እነዚህ እንደዚህ አይነት challenge ኦች ስላሉ እንዲህ አይነት ሁኔታ ውስጥ ያላችሁ አመልካቾች ወደ interview የምትሄዱበት ጊዜ የኢትዮጵያን ነባራዊ ሁኔታ ሊያሳይ የሚችልና ለምን ኢትዮጵያ ውስጥ በሰላም በነፃነት መኖር መንቀሳቀስ እንደማትችሉ የሚያሳዩ ማስረጃዎችን ይዛችሁ መልስ ማዘጋጅታችሁ ብትገቡ በጣም ቆንጆ ነው። እችን ማስታወሻ ልናገር ብዬ ነው። ከዛ በተረፈ እንግዲህ ሰሞኑን በሌሎች ርዕሰ ጉዳዮች እስከምንገናኝ ድረስ በያላችሁበት ሰላሙ ይብዛላችሁ። የክርስትና ልጄ ምስጋና አትክልት አሰፋ ሶስተኛ ዓመቱን አክብሯል። በዚህ ሳምንት ምስጋና መሄድ አልቻልኩኝም። ወደ ዲሲ የሚሄድበት ሌላ ጉዳይ ገጥሞኝ ነበረ፣ ሳይመቸኝ ቀረ። So ባለህበት መልካም ልደት እመኛለሁ። እንዲሁም ሌሎች ወገኖቻቸውን ልጃቸውን ያጡት እነ ዳኒና ኢትዮጵያ ቫንኩቨር 40ኛ ቀኑ ተከብሯል። የልጃቸው የሀዘን መጨረሻ እንዲያደርግላቸው እግዚአብሔር እንዲያጽናላቸው ምኞቴን እገልጻለሁኝ። And ሌሎች ጓደኞችን በቅርብ በርቀት ያላችሁ ያዘናችሁ፣ የታመማችሁ እግዚአብሔር ይፈውሳችሁ፣ እግዚአብሔር ያጽናናችሁ። በያላችሁበት ሁላችሁም ሰላሙ ይግጠማችሁ። መልካም ምሽት።